ሰላም ሰላም፣ ውድና የተከበራችሁ የዚቴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋ ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። ዛሬ ደግሞ በአዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ሰሞኑን ቪዲዮ ከሰራ ትንሽ ቆይቻለሁ። የምግብ ስላልተመቸኝ ነው ወደ ፍትፈታ የገባሁት ማለት ነው። ሰላማችሁ ይብዛ። እኔ ጋ ሁሉ ሰላም አለሁላችሁ። ዛሬ ይዤላችሁ የመጣሁት የፌጦ ፍትፍት ነው። ፌጦ ለማንኛውም ፌጦ መድኃኒት ነው የሚባል አባባልም አለው እና ፌጦ በጣም ቆንጆ ጥቅም አለው። ለብዙ አይነት በሽታዎች ይከላከልልናል ማለት ነው። ፌጦ ለጸጉራችን ብንጠቀመው፣ ለፊታችን ብንጠቀመው፣ ለተለያየ ቁስል ነገር ሰውነታችን ላይ ከወጣ ብንጠቀመው ብዙ አይነት መድኃኒትና ጥቅሞች አሉት ማለት ነው። በባህላዊም ስንጠቀመው የነበረው ነው። እንዲሁም በጥናትም ደግሞ ያስረዳል ማለት ነው። የፌጦ ብዙ አይነት ጥቅም፣ ፌጦ የማይመከረው ለነፍሰ ጡር ሰዎች ብቻ አይመከርም። እርጉዝ የሆናችሁ ሰዎች ፌጦን እንዳትጠቀሙ፣ እንዲሁም የተለያየ መድኃኒት የምትወስዱ ሰዎች ዶክተርን ሳታማክሩ ፌጦ ጥቅም እንዳለው ሁሉ ጉዳትም አለው ማለት ነው። Search አድርጋችሁ ስለ ፌጦ ጥቅምና ጉዳት የጎንዮሽ ጉዳቱም ጥቅሙንም ብዙ ነገር ታገኛላችሁ። ነፍሰ ጡሮች ፌጦን አትጠቀሙ፣ በምግብነትም ሆነ ለጸጉራችሁም ሆነ ማለት ነው። ለማንኛውም ነገር ለጸጉር መበጣጠስ፣ ለጸጉር እድገት፣ ለፊት ጥራት፣ ለብዙ አይነት ነገሮች ፌጦ መድኃኒት ነው ማለት ነው። እና መጠቀም ያለብንና የሌለብን ሰዎች እያንዳንዳችንን አውቀን እንትን ማለት አለብን። ይኸው እዚህ ጋር ፌጦዬን እንግዲህ ዛሬ ፌጦ ፍትፍት ነው ይዤላችሁ የመጣሁት። ጸጉራችሁንም ተጠቀሙ የምትጠቀሙ እንደዚህ አድርጌ ፍትፍት አድርጌ ፌጦ እንዴት አድርገን ነው ፈትፍተ መብላት ያለብን? መጀመሪያ ፌጧችንን እዚህ ጋር ልቅም አድርገን አበጥረን ንጹህ እናደርገዋለን። ፀሐይ የምታገኙ ደግሞ ጥብ አድርጋችሁ በጤፎን ፊት አጣሩትና አድርቁት ማለት ነው፣ ቆሻሻ ስላለው። የማታገኙ ደግሞ ልቀሙት፣ አበጥሩት፣ እንደዛ አድርጋችሁ ተጠቀሙ ማለት ነው። በደረቁ መፍጨትም ይቻላል፣ በእርጥቡ መፍጨት ይቻላል። እኔ በደረቁ ነው የፈጨሁት፣ በዚህ ፈጭቼዋለሁ ማለት ነው። በቅመም መፍጫ ለቅመን አበጥረን እንፈጨዋለን ማለት ነው። ከፈጨሁት በኋላ ይሄን በመሰለ powder አድርጌዋለሁ ማለት ነው። ከዚህ ላይ ቀንሳችሁ ማስቀመጥ ትችላላችሁ። እንዲሁም አንዳንድ ማንኪያ መዋጥ ትችላላችሁ ከዘባዲ ጋር ወይ ከእርጎ ጋር አደባልቃችሁ። እኔ ግን አሁን የተጠቀምኩት ፍትፍቱን ነው። ምን ጨመርኩ ፍትፍቱ ላይ? ሎሚ፣ ነጭ ሽንኩርት፣ ቃሪያ እነዚህን ተጠቅሜ ፍትፍቱን ሰርቻለሁ። የሎሚ ፍትፍት እንዲሁ ከታትፌ የመጣው ፌጦ ይሄው እንጀራዬን እንዲቆርጭ አስተካክያለሁ በዚህ መልክ ማለት ነው። ከፈለጋችሁ መያዣም ደረቅ ማድረግ ትችላላችሁ። ውሃ፣ ጨው፣ እነዚህም ብቻ ነው ግብአት የተጠቀምኩት ማለት ነው። ነፍሰ ጡሮች እንዳትጠቀሙ ፌጦን፣ ልጅ እስከ ማስወረድ ድረስ ይደርሳል ማለት ነው። በእነዚህ መልክ ማለት ነው ፌጦዬን እንትን እላለሁ፣ እፈተፍታለሁ። አሁን እዚህ ጋር በጠብጣለሁ። የሚበቃኝን አክል ጨምሬ በጠብጠዋለሁ ማለት ነው። በትንሹ ስትጨምሩ ይወፍራል ማለት ነው። ፌጧችሁ ቶሎ ነው ውሃ የሚያነሳ ፌጦ ታውቃላችሁ፣ በጣም ይወፍራል። ያው ሎሚ፣ ቃሪያ፣ ነጭ ሽንኩርት እንዲጣፍጥልኝ ነው። በእርጥቡ አብራችሁ መፈጫጨት ትችላላችሁ አደባልቃችሁ። በደረቁ ደግሞ እኔ በደረቅ ነው የፈጨሁት ለጊዜው። ትበጠብጣላችሁ የሚበቃችሁን አክል መጠናችሁን ራሳችሁ ታውቃላችሁ፣ ብዛት ማነስ ማለት ነው። ይህን ይመስላል እንግዲህ አሁን ያው ነጭ ሽንኩርቴንና ቃሪያን ጨምሬያለሁ። እንዲሁም ሎሚን አምጥቼ ጨምራለሁ። እዚህ ጋር ጨውን የጨመርኩት በዚህ መልክ ብጥብጥ አድርገን እንፈተፍታለን ማለት ነው። ደግሜ ነው የምነግራችሁ፣ ነፍሰ ጡሮች እንዳትጠቀሙ። ለጸጉራችሁ የጸጉር ስራ የምትሰሩ ልጆች ለጸጉራችሁ ተጠቀሙበት ማለት ነው። አሰራሩን ለጸጉራችሁም ቅቅል አድርጋችሁ ፍጭት አድርጉና ከዛም ቅቅል ሳይሆን ፍጭት ዝፍዝፍ አድርጉትና በእርጥቡም ከሆነ ፍጩት፣ በደረቁም ፍጭታችሁ ውሃውን ብቻ ጥርት አድርጋችሁ መውሰድ፣ ከዛ ጸጉራችሁን መቀባት። እንዲሁም ደግሞ አንዳንድ ማንኪያ ፌጦ ከእርጎ ጋር እያደባለቃችሁ መብላት መጠጣት ማለት ነው። በተለያየ ነገር በምትወዱት ነገር ሁሉ በእንጀራም ፈትፍታችሁ ሆነ በፈለጋችሁት ተጠቀሙ ማለት ነው። እኔ ፌጦ በነገራችን ላይ በጣም ነው የምወደው ኢትዮጵያም ማለት ነው።
እና ለወባ ለብዙ አይነት ነገሮች ጠቃሚ ነው። በእርጥቡ ብትፈጩት የበለጠ አሪፍ ነው ማለት ነው። ያው እኔ ለማቆየት ስለፈለኩ በደረቁ አድርጌዋለሁ። እንደምታዩት እንግዲህ በጥብጬ ጨርሻለሁ። እንጀራዬን እንደዚህ ቆራርጫለሁ። እንደተለመደው እንጀራ እኔ ፍትፍትፍት ማድረግ አልወድም። ለማንኛውም ነገር ላይ እንደዚህ ቁርጥርጥ ነው ማድረግም ደስ የሚለኝ ማለት ነው። የኔ ወፍረዋል ትንሽ ማለት ነው። እናንተ እንደፈለጋችሁ በጥብጦ ቀጠን አድርጋችሁም ስለምወድ ነው። በጣም ያቃጥላል ፌጦ ታውቃላችሁ፣ ኃይለኛ ነው። ግን እኔ አብዝቼበታለሁ የሚያቃጥል ስለምወድ እና በደንብ አድርገን እንደዚህ ሰርተን እንበላለን ማለት ነው። ፌጦ በጣም ጥቅም አለው። ጠቃሚነቱም ነፍሰ ጡር አትጠቀሙ። እንዲሁም ቁስል ያለባችሁ ሰዎች እዛ ቁስሉ ቦታ ላይ እስር አድርጉበት ማለት ነው። ፌጦውን አድርጉበት። የተለያየ እባጭ፣ የተለያየ ቁስል የሚወጣባችሁ ሰዎች ካላችሁ ማለት ነው። እና ፌጦ ብዙ አይነት ጥቅም ስላለው እንጠቀምበት እላችኋለሁ። እንዲሁም ኢትዮጵያ ያላችሁ ወባ ምናምን ለሚያማችሁ ለብዙ አይነት በሽታዎች በጣም ጠቃሚ ነው ፌጦ ማለት ነው። ግን መብላቱ እንግዲህ በጣም ነው የሚያቃጥለው፣ እንደ ሰናፍጭ ማለት ነው ፌጦ ማለት። ያው የምትወዱት ትበላላችሁ፣ የማትወዱት ደግሞ ያው ቀንሳችሁ ተጠቀሙ። ከእርጎ ጋር መጠቀም አንድ ማንኪያ ታደርጉና አንድ ማንኪያ እስከነ ፍሬው መጠቀም ትችላላችሁ። በነገራችን ላይ ሳትፈጩ አንድ ማንኪያ በትንሿ ማንኪያ ወስዳችሁ እርጎ ጋር አደባልቃችሁ ጥሬውን ራሱ መጠቀም ይቻላል። ፌጦ ግን እየተፈጨው ቢሆን የበለጠ ጥቅሙንና ቶሎ እንትኑን ታገኛላችሁ፣ ፈውስነቱን ማለት ነው። በተፈጨው ብታደርጉ ለህጻናት በተለይ የማይበሉ ስለሚሆን ከእርጎ ጋር አደባልቃችሁ ከወተት ጋር ብትሰጧቸው በተለያየ መንገድ ብቻ መጠቀም አሪፍ ነው። በውሃም ሊሆን ይችላል በጥብጣችሁ መጠጣት። ያው እንደምትወዱትና እንደሚመቻችሁ አድርጋችሁ ተጠቀሙ ማለት ነው። ይሄው እየበላው ነው እንደምታዩት፣ wow ነው ማሻላ፣ በጣም ነው የሚጣፍጠው። ያቃጥላል ግን ያቃጥላል እንጂ ድብን አድርጌ ነው የበላሁት። ያው እንደምታዩት እየበላው ነው ማለት ነው። ጨርስ አድርጌዋለሁ። ማሻላ ነው፣ የምሬ ነው የምላችሁ። በጣም ነው የሚጣፍጠው። ያቃጥላል እንጂ ይጣፍጣል። ሎሚው ጣዕም ይሰጠዋል ማለት ነው። እና እየሰራችሁ ብሉ። ፌጦ እንደዚህ ፈትፍተን መብላት እንችላለን። ፌጦ ብዙ ጥቅም አለው። ጸጉር የምትሰሩ፣ የጸጉር ስራ የምትሰሩ ልጆች ደግሞ ተጠቀሙበት ማለት ነው። በዚህ ላስተላልፋችሁ፣ ማታውቁ ካላችሁ እንዴት መስራት እንዳለብን ጎግል ላይ search አድርጉና ታገኛላችሁ። የፌጦን ጥቅም ለጸጉራችን፣ ለሚነቃቀል ጸጉር፣ ለሳሳ ጸጉር ፌጦ በጣም መድኃኒት ነው። እኔ ያው ጸጉሬን እንኳን አልጠቀምም ለጸጉሬ ምንም ነገር ማለት ነው። ማለት ጸጉሬ ንጹህ ነው፣ ሙሉ ነው፣ ምንም ችግር ስለሌለበት ማለቴ ነው። እና ወዳችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዲሁም ለፊታችሁም ተጠቀሙት። ከቀባችሁ በኋላ ፊታችሁን ለአንድ ሰዓት ለግማሽ ሰዓት ቁጭ በሉና ከዛ ፍግፍግ አድርጉት። በእጃችሁ እሽት አድርጋችሁ ሚሳጅ አድርጉት። እርግፍ ነው የሚለው ደርቆ እና ብዙ አይነት ጥቅሞች አሉት። ተጠቀሙበት። እወዳችኋለሁ። እንግዲህ ለማንኛውም ፌጦ መድኃኒት ነው በሚለው መጥቻለሁ። ዛሬ በፌጦ ፍትፍት ነው የመጣሁላችሁ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ሰላማችሁ ይብዛ። በአዲስ ቪዲዮ ደግሞ እመጣለሁ። ለምታበረታቱኝ ከልብ ወዳችኋለሁ። አመሰግናለሁ። Bye.